እየተሰበሰብን ሰው መሳደብ ነበር ልማዳችን። እየተሰበሰብን ማመስገን ከለመድን እንደው ይሄ ደግሞ እንደው ቀስ ብሎ ወደ ፖለቲከኞቻችን እንደ ጉንፋን ቢጋባ፣ ለምሳሌ እዚህ ውስጥ ያላችሁ ሴቶች እግራችሁ ቢታይ ከመሰረትና ከጥሩነሽ ያነሰ እግር አይደለም ያለ፣ ያምራል። ግን መራመጃ እንጂ መሮጫ አይደለም። እናንተ አልተጠቀማችሁበትም ማለት ነው። እንዲሁ እየቀባባችሁ ለሰው እያሳያችሁ የጥሩ ጫማ መለኪያ እንጂ ያደረጋችሁት የብር ማምጫና የዝና ማምጫ አላደረጋችሁትም። በእውነቱ መቅደሱን ያረከሱ፣ መድረኩን ያረከሱ፣ ኪነ ጥበቡን ያረከሱ እንደው ጥበብ ጠርታቸው ሳይሆን በግድ ድንኳን ሰብረው የመጡ ሰዎች አሉ። ውጡ የሚላቸው ሰው ያጡ እውነቱን ለመናገር። እና እኔ በእውነት ተፈሪ በኢትዮጵያ ውስጥ ባሉ አማርኛ ቋንቋን በሚሰሙ የኔ አይነት አይነ ስውራን ሁሉ ምስጋና አቀርባለሁ። የእነሱ ሁሉ ብዙ ሰው ሊያብድ እያኮበኮበ ነው። አልነገሯችሁም? ብዙ ፕሮግራም የያዙ አሉ ሊያብዱ። አሁን እዚህ ውስጥ ካለው ሰው ከተናጋሪዎች ለየት ብዬ የመጣሁት እኔ ነኝ። እኔ ካህን ነኝ። ምን አንቀዠቀዠው እዚህ እንዳትሉኝ፣ ጥበብ ጠርቶኝ አይደለም፣ እዝራን የጠራኝ። እኔ ጥበብ ሊጠራኝ አይችልም በምንም ተአምር። እንዴት ዋላችሁ? እንደዚህ ሲሆን ረጅም ንግግር ማድረግ ይመስለኝና እረሳዋለሁ። አሁን ረጅም ንግግር ለማድረግ አይደለም የመጣሁት። እኔ እውነቱን ለመናገር እዚህ ሀገር ያሉ ሬዲዮ መስማት የሚችሉ አይነ ስውራን ሁሉ ወክዬ የመጣሁ ይመስለኛል። ምክንያቱም ተፈሪ ለእኛ ለአይነ ስውራን የጆሮ አስቤዛ ሰፋሪ፣ የሕሊና ቀለብ አቅራቢ ነው። ብዙዎቻችን የማንበብ ዕድል ያላገኘናቸውን መጻሕፍት አቅርቦልናል እና በእውነት እየተሰበሰብን ሰው መሳደብ ነበር ልማዳችን። እየተሰበሰብን ማመስገን ከለመድን እንደው ይሄ ደግሞ እንደው ቀስ ብሎ ወደ ፖለቲከኞቻችን እንደ ጉንፋን ቢጋባ ጥሩ ትርፍ ነው ብዬ አስባለሁ። ምክንያቱም ማመስገን የመረዳት ምልክት ነው፣ የማወቅ ምልክት ነው። ለምሳሌ አንድ ሰው እኔ በማውቀው ነው ምሳሌ የምሰጠው። እንግዲህ እንደ ጋሽ በኃይሉ ወደ ለንደን ምናምን አልሄድም፣ እዚህ ወደ ቅኔ ቤት ነው የምሄደው። ለምሳሌ አንድ ሰው መጥቶ እኔ በጣም ይሄ ቅኔ ጥሩ ነው ቢለኝ የሚገባኝ የእኔ ቅኔ አዋቂነት ሳይሆን ያም ሰውዬ ለካ ቅኔ ያውቃል ማለት ነው። ማመስገን በግልባጩ እኔም አንተ ጋር ደርሻለሁ ማለት ነው። ይህ አይገባን ብዙ ጊዜ እኛ ሰው ማዋረድ፣ ሰው መናቅ፣ ሰው መተቸት፣ ሰው መንቀፍ ነው ልማዳችን እና በተለይ እንደ ተፈሪ አይነቶቹ ጥሩ ድምፅ ያላቸው፣ በነገራችን ላይ ቅድም ጋሽ በኃይሉ እንዳሉት እግዚአብሔር ድምፅ ይሰጣል፣ እግር ይሰጣል፣ እጅ ይሰጣል። ስጦታዎቹ ይሰጡና አንዳንዱ ሳይጠቀምባቸው ይቀራሉ። ለምሳሌ እዚህ ውስጥ ያላችሁ ሴቶች እግራችሁ ቢታይ ከመሰረትና ከጥሩነሽ ያነሰ እግር አይደለም ያለ፣ ያምራል። ግን መራመጃ እንጂ መሮጫ አይደለም። እናንተ አልተጠቀማችሁበትም ማለት ነው። እንዲሁ እየቀባባችሁ ለሰው እያሳያችሁ የጥሩ ጫማ መለኪያ እንጂ ያደረጋችሁት የብር ማምጫና የዝና ማምጫ አላደረጋችሁትም። የተፈሪ አይነት በጣም ጥሩ ድምፅ ያላቸው ሰዎች ሊኖሩ ይችላሉ። ለስድብ አውለውት እኮ ሊሆን ይችላል። የጀግና ትርጉም ምንድን ነው የሚል በቀደም እያልኩ ነበር። እኔ ጀግንነትን የምንመነዝርበት ሁልጊዜ ከጠመንጃና ከዱላ ጋር እያያዝን የምንተረጉምበትን መንገድ ትንሽ ፈቀቅ አድርገን መተርጎም ያለብን ይመስለኛል። ለጀግንነት፣ ለጦርነት ወይም ለአንድ ጉዳይ አምስት አይነት ጀግኖች አሉ ይመስለኛል። አንደኛው ጠመንጃውን ያመረተው አእምሮ ያለው ሳይንቲስት አለ። ሁለተኛው በመሳሪያው የሚዋጋ ልብ ያለው ወታደር አለ። ሶስተኛው ለወታደሩ ስንቅና ትጥቅ የሚያዋጣ የዋህ ሕዝብ አለ። ሳይንቲስቱ አእምሮ አለው፣ ወታደሩ ልብ አለው፣ ህዝቡ ደግሞ የዋህነት አለው። እንደምታውቁት ህዝብ የውሃ ውሃ ነው፣ ቦይ ነው፣ በተቀደደለት ይፈሳል። መጥፎ ሰዎች ከቀደዱለት ገደል ሊጨምሩት ይችላሉ። ጥሩ ሰዎች ከቀደዱለት ወደ መስክ አወጥተው ፓፓዬና ብርቱካን የሚያወጣ ውሃ ሊያደርጉት ይችላሉ። ህዝብ የቀለጠ ብረት ነው። ጥሩ ሰው ካገኘ ሽንኩርት መክተፊያ ቢላ ይሆናል። ሰይጣን ካገኘው ደግሞ ሆድ መቅደጃ ጩቤ ሊሆን ይችላል። ህዝብ እንዳደረጉት ነው የሚሆነው። እና አራተኛ ደግሞ ይህንን የሚያቀናብሩ ስልጣን የተሰጣቸው ሰዎች አሉ። በፖለቲካውም ሀገር የሚመሩ፣ ውትድርናው ምኑን የሚመሩ ሰዎች አሉ። አምስተኛ ደግሞ ይሄንኑ ጉዳይ ሳይንቲስቱ ባመረተው ጠመንጃ ወታደሩ ተዋግቶ ለሚዋጋው ወታደር ስንቅ ያቀረበ ህዝብ፣ ሶስቱንም አቀነባብሮ የመራው ባለስልጣን፣ አምስተኛ ደግሞ እነዚህን አራቱን በጥሩ ብዕር ተንትኖ አብራርቶ ለሰው ጆሮ የሚያቀርብ ለታሪክ የሚያስቀምጥ ጸሐፊ አለ። እነዚህ አምስት ጀግኖች ናቸው። አሜሪካ ሀያል ሀገር የተባለችው በእውነቱ በፔንታጎን ብቻ አይደለም። እሱ አጠቃላዩ መገለጫ ነው። ዝም ብሎ ዳቦ በሌለበት ፔንታጎን ትርጉም የለውም። እውነቱን ለመናገር እኔ ምንም የሌለው ሰው ጉልበት ብቻውን የሚያዋጣበት ዘመን አክትሟል። ጠመንጃ ብቻውን የሚያዋጣበት አክትሟል። መሳሪያ ብቻውን የሚያዋጣበት አክትሟል። እና እንደ ተፈሪ አይነቶቹ አንባቢዎች በቦታ በቦታው እኔ አንዳንድ ጊዜ መጽሐፉን በፊት አስነብቤ ጨርሼ እሱ ሲያነበው ይሄን ነገር አንብቤው ነበር እንደላለሁ። አንዳንድ ጊዜ አንዳንድ ደግሞ መጥፎ አንባቢ አለ፣ ይገርማቸዋል። አሁን ባለፈው አንድ ሰው አንድ ነገር ቀርቶ አምጥቶልኝ የዛሬ 3-4 ዓመት ይሆናል እና ውስጡ ምን የሚል አለ? እግዚአብሔር እረኛዬ ነው የሚያሳጣኝ የለም ይላል። ሰውየው የሚያሳጣኝ የለም ብሎ አንብቦታል። ለምን እንዳልከው ሲለው አይ የሚከሰኝ የለም ማለት ነው አለኝ። ለካ የራሱን ትርጉም ሰጥቶታል። የሚለው ግን እግዚአብሔር እረኛዬ ነው የሚነሳኝ የለም ማለት ነው። የሚያሳጣኝ የለም ካጠበቅነው ደግሞ ምን ይሆናል? የሚያሳጣኝ የለም። ከዚህ በፊት እዚሁ መድረክ ላይ ተናግሬያለሁ። አንድ እህታችን ፈሪሳውያን የሚለውን የመጽሐፍ ቅዱስ ቃል አነባለሁ ብላ ጋዜጠኛ እኮ ናት። በእውነቱን ለመናገር እንደ ብዙዎች በስሜ ይመጣሉ እንደ ብለው በጋዜጠኞችም ሲመጡ እኮ እንደ ክርስቶስ ነው። ሐሳዊ ተፈሪ እኮ አለ፣ ሐሳውያነ መሲህ አሉ። እውነቱን ለመናገር ጋዜጠኝነት ላይ የሚቀልዱ የሚያፌዙ፣ በእውነቱ መቅደሱን ያረከሱ፣ መድረኩን ያረከሱ፣ ኪነ ጥበቡን ያረከሱ፣ እንደው ጥበብ ጠርታቸው ሳይሆን በግድ ድንኳን ሰብረው የመጡ ሰዎች አሉ። ውጡ የሚላቸው ሰው ያጡ እውነቱን ለመናገር እና ልጅቱ ፈሪሳውያን የሚለውን ንባብ ምን ብላ አንብበዋለች? ፈረንሳውያን ብላ አንብበዋለች። ልዩነቱ እግዚአብሔር ያሳያችሁ፣ በጣም ሰማይና መሬት ነው። እና እንዲህ አይነት አንባቢዎች ንባብ ይቀዳሉ፣ ጆሮ ያቆስላሉ፣ ሕሊና ያደማሉ፣ ጊዜ ያባክናሉ። ደግነቱ የሬዲዮ ጥቅሙ ምንድን ነው? በጣም ደስ የሚለኝ ሳትፈልግ ትዘጋዋለህ። ትልቁ ጸጋ እሱ ነው ደስ የሚለኝ። አሁን አንዳንድ ጊዜ አንዳንድ ረጅም ተናጋሪ ሰው ሲገጥመኝ እኔ ወይኔ ምነው ሬዲዮ በሆነ እላለሁ። አንዳንድ ጊዜ ዘጋ አድርጎ ይኬዳል። ሬዲዮና ቴሌቪዥን ጥቅሙ ምንድን ነው? ሲጨማለቅ ዘግቶ መሄድ ይቻላል። በጣም ጥሩ ነገር ነው። በእኛ ቁጥጥር ውስጥ ስለሆነ ማለት ነው። አንዳንድ ጊዜ ባለስልጣኖች ረጅም ነገር ሲያደርጉ ፊት ለፊት ተቀምጠህ እንኳን እንዳትኮሳተር ስትወጣ ችግር አለ፣ ሌላ የሚኮሳተር ነው። ስለዚህ ጥርስህን ንክስ አድርገህ መቀመጫው እየቆረቆረ ታዳምጣለህ። ስለዚህ እኔ በእውነት ተፈሪ በኢትዮጵያ ውስጥ ባሉ አማርኛ ቋንቋን በሚሰሙ የኔ አይነት አይነ ስውራን ሁሉ ምስጋና አቀርባለሁ። የእነሱ ሁሉ የተራቆተ ሕሊናቸውን አልብሰህላቸዋል። የተራበ አእምሯቸውን በንባብ አጥግበህላቸዋል። የተጠማች ነፍሳቸውን በንባብ አጠጥተህላቸዋል። ለአእምሯቸው ቀለብ አቅርበሃል። ለጆሯቸው አስቤዛ ሰፍረሃል። ፈጣሪ የዕድሜ አስቤዛ ይስፈርልህ። ያረፈ ሕሊና የተረጋጋ ሕሊና ይስጥህ። ያለኝ ይበቃኛል የሚል ልቦና ይስጥህ ነው። አሁን የኢትዮጵያ ሕዝብ ብዙ የቸገረው መረጃውና ኑሮ አልመጣጠም ብሎት እያበደ ያለው ሊቀውስ ያለው። እኔ ባለፈው እየተናገርኩ እንደውም ዶክተር ዳዊት አሉ የአእምሮ ባለሙያ ናቸውና እዛ ሀገር የአበባ እርሻ ከመክፈት ወደፊት የሚያዋጣውን የስነ አእምሮ ሐኪም ቤት መክፈት ነው ብዬ አስብ። ብዙ ሰው ሊያብድ እያኮበኮበ ነው። አልነገሯችሁም? ብዙ ፕሮግራም የያዙ አሉ ሊያብዱ። ብዙ ሰው በሚቀጥሉት ዓመታት ብዙ ሰው ያብዳል። በእርግጠኝነት ነው የምነግራችሁ። ይህን ለማወቅ ነቢይም ጻድቅ መሆን አይጠይቅም። የምናገኛቸው መረጃዎች አሉ። ሰው የሚያገኘው መረጃና የሚኖረው ኑሮ አይገናኝም። ሰው ደግሞ ኑሮና መረጃው ካልተጣጣመ አቋርጦ ነው የሚያብደው። ለምሳሌ ሯጮቹ አይታችኋቸው እንደሆነ ሲሸመቅቃቸው ምን ሲላቸው መሮሲያ ምንድን ነው የሚያደርጉት? አቋርጦ ይወጣሉ። ሰዎች ኑሮ ሲከብዳቸው ወደፊት መሄድ ካቃተ አቋርጦ መውጫው መንገድ ሁለት ነው። አንድም ማበድ፣ አንድም ታንቆ መሞት ነው። ስለዚህ አቋርጠው የሚወጡ ብዙ ሰዎች አሉ፣ የሚያብዱ ሰዎች። እና እንዲህ አይነት ሬዲዮ የመስማት ባህላችንም ደከም። አንደኛ ደግሞ የሚሰማ ሳለ በጣም ይቅርታ ይደረግልኝና የሚሰማ አንዳንዱ እኮ በእውነቱ ሚዲያዎቹ እንደ መስፋታቸውና እንደ መብዛታቸው የሚሰማ አሁን ፕሮግራም እኔ በጣም አዝናለሁ። የእሁድ ፕሮግራም በነበረበት ጊዜ ያን የመሰለ እነዛ ጸሐፊዎች እነ አሸናፊ ዘደቡብ እነ እንደው ታውቋቸዋላችሁ እነ ተፈሪ አይደለ እነ እንደው በእውነቱ እነዛ ሰዎች ዩቲዩብ ባልነበረበት ጊዜ ባይፈጠሩብን ኖሮ አሁን ያሉትን ሰዎች ወደኋላ ወርውሮ እነዛን ወደዚህ ነበር ማምጣት ነው። አቅም ቢኖረኝ እኔ እውነቱ ማርያምን እኔ አቅም ቢኖረኝ እኔ አሁን አቅም ቢኖረኝ እነ ታደሰ ሙሉን የነበሩበትን ዘመን፣ እነ ንጉሴ አክሊሉ የነበሩበትን ዘመን፣ እነ አሸናፊ ዘደቡብ የምታስታውሷት ታውቋቸዋላችሁ አይደል? እነዛን ሰዎች ወደዛ አምጥቶ እነዚህንም ወደዛ ያለ ጊዜያቸው የተፈጠሩ እነዚህ ደግሞ ያለ ቦታ የመጡ ሰዎች አሉ። አንዳንድ ጊዜ ምን እንላለን እኛ አፄ ቴዎድሮስ ያለ ጊዜያቸው የተፈጠሩ ናቸው የሚባል፣ እኔ ደግሞ አሁን መፈጠር የሌለባቸው የዛሬ 100 ዓመት መፈጠር ሲገባቸው አምልጠው መጥተው እዚህ የተፈጠሩ ሰዎች አሉ። ተሽሎክልኮ መጥተው የመጡ እኔ አሁን ምን ብዬ አስባለሁ? ተሽሎክልኮ አምልጠው እዚህ ጉብ ያሉብን መቅሰፍቶች አሉ ብዬ አስባለሁ። እና እኔ አሁን ያ ዘመን ፌስቡክ አለመኖሩ፣ ዩቲዩብ አለም ዛሬ ያንን ብትጎረጉር አንተ የነጋሽ ነብይን የሌሎችም አናገኝም እውነቱን ለመናገር። እና በእውነት እኔ በጣም እድለኛ ነኝ። እነ ተፈሪ አለሙን፣ እነ ጋሽ ነብይ መኮንንን፣ እነ ጋሽ በኃይሉ ገብረ መድህንን፣ እነ ጌትነት እንየው ጋር አብሬ መዋል በመቻሌ አሁን እዚህ ውስጥ ካለው ሰው ከተናጋሪዎቹ ለየት ብዬ የመጣሁት እኔ ነኝ። እኔ ካህን ነኝ። ምን አንቀዠቀዠው እዚህ እንዳትሉኝ ጥበብ ጠርቶኝ አይደለም፣ እዝራን የጠራኝ። እኔ ጥበብ ሊጠራኝ አይችልም በምንም ተአምር። እኔ እንደዚህ ብዬ አላጭበረብርም። ጥበብ ሊጠራኝ አይችልም። እኔ ጥበበኛ አይደለሁም። ግን ጥበብ ጥበበኞቹን ትጠራለች፣ ጥበበኞቹ ደግሞ እኛን ይጠሩናል። አንዳንድ ድግስ አለ። ሰውየው ጥሩ ይደግስና አሳላፊ የሚያበላሸዋል። ምክንያቱም አንዳንድ ጊዜ ድግስ የምትደግሱ ሰዎች እኔ ምክር ቢጤ ነው። መጀመሪያ አሳላፊዎቹን መብላት መጠጣት አለባቸው። ምክንያቱም ወጥ ባወጣ ቁጥር ያለቀ እየመሰለው ያበላሽባቸዋል። እኔ አሁን ለምሳሌ አምባሳደር ዘውዴ ረታ የኤርትራን ጉዳይ መጽሐፍ ጽፈው እኔ በሕይወት እያሉ አግኝተውታል፣ ትረካውን አግኝተውታል። በሕይወት እያሉ ተፈሪ የጻፈውን እዝራ አግኝተውታል። አምባሳደር ዘውዴ ረታ የኤርትራ ጉዳይ ተዘጋጅቷል። 26 ሰዓት የሚፈጅ አግኝታችሁታል? ሰምታችሁታል? አቤት እሺ፣ ብቻ አለ ሰምታችሁታል። ውዳሴ ከንቱ ስለማትወዱ ነው እናንተ ሰምታችሁታል፣ ታስታውቃላችሁ። አሁን ያንን ትረካ እሳቸው ጻፉት። ተፈሪ ሲያነበው ግን በእውነት እንደው ጥሩ ድግስ ለካ ያላሳላፊ አያምርም ብዬ ሌሊት ከ7 ሰዓት እስከ 10 ሰዓት በየጊዜው ረጅም ጊዜ ፈጅቼ ነው አዳምጬ የጨረስኩት እና እውቀት ያገኘሁበት እንደዚህ የምናወራው። አንዳንድ ጊዜ እኮ ብዙ ሰው ሳያነብ እያወራ ነው ስድብ የሚመጣበት። አሁን ብዙ ሰዎች እኔ እውነቴን ነው የምላቸው። እኔ አሁን ተናጋሪዎች ለምን ተሳደ አሁን ፌስቡክ ላይ ተጥደው የሚውሉ ሰዎች ለምን ተሳደቡ አትበሉ። ምክንያቱም ማንበቢያ ጊዜ የላቸውም። ከየት ያምጡ? አሁን እነዚህ ስድብ ለማመንጨት ጭንቅላት ብቻ በቂ ነው። ምንም ሌላ ተጨማሪ እንትን አያስፈልግም። ሌላ ቅባት አያስፈልግም። ቁም ነገር ለመናገር ማንበብ አለብን። አሁን ፌስቡክ ላይ የሚጣዱ አክቲቪስቶች ምን ነው ዘወትር ይሳደባሉ? ከየት ያምጡ? ለምን አያሳዝኗችሁም እናንተ? ያላነበቡትን ከየት ያምጡ? እኔ ሰው አንድ ሰዓት ለማውራት 10 ሰዓት ማንበብ አለብን። ምክንያቱም ንባብ ይላል ዮሐንስ አፈወርቅ የሚባል ሊቅ ጭንቅላት ውስጥ ሞልቶ ሲፈስ በአፈ በኩል ይፈሳል ይላል። ንባብ ማለት ይሄ አንብባችሁ አንብባችሁ ጭንቅላታችሁ ሲሞላ እስኪ ለገሌ ልትረፈው ይሄንን ብለህ ትናገሩታላችሁ። ትርፍራፊ ነው የሚፈሰው ለሱ። አሁን የኛ ችግር ምንድን ፉት ቢሉ ጭልጥ ይባላል። አላነበበም ለራሱ ጭንቅላቱ ደርቆ በደረቀ ጭንቅላቱ እናንተን ያደርቃቸዋል። እንደገና በእውነቱ እነዚህ ያርጥብላቸው አይደለም እንደው እና ጨርሻለሁ። አደረገኝ ሊረዝም ነው አቅጣጫውን ሳየው። እግዚአብሔር ይስጥልኝ። በድጋሚ አመሰግናለሁ። ተፈሪ አለሙ እድሜና ጤና ይስጥልኝ። ብዙ ብዙ እዚህ መምጣት የተሳናቸው እኛ አክብረን ያልጠራናቸው ግን በየቦታው ያሉ ብዙ አይነ ስውራን ይወዱሃል። እኔ ስለማቅ ነው ያከብሩሃል። በጣም ትልቅ ቦታ ይሰጡሃል። ምክንያቱም አይነ ስውራን ከቴሌቪዥን የተፋታን የሬዲዮ ጥገኞች ነንና ሬዲዮ በጣም ነው የምንወደው። እንደ ሀረገወይን አይነት እንደ ተፈሪ አይነት ድምፅ ያላቸው ሰዎች አንዳንድ ድምፅ ደግሞ ይጣፍጣል እኮ አይደል? እውነቴን ነው የምላቸው። ይህን ሀረገወይን ድምፅ ስንሰማኝ ደስ ይለናል። ምንም ተጨማሪ ትርጉም ሳያስፈልገው ማለት ነው።
እጅግ በጣም አመሰግናለሁ መጋቢ ሐዲስ።